ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? ውድ የ YouTube channel ቤተሰቦቻችን፣ በዛሬው ዕለት የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን እየተመለከትን እንቆያለን። ታዲያ በዛሬው ዕለት በአሜክስ ስቴዲየም ብራይተን ሆቭ አልቢዮን ከአርሰናል ጋር የሚያደርጉትን ጨዋታ እየገመታችሁ የተለያዩ ሞባይል ካርድና የማሊያ ሽልማቶችን ማግኘት ትችላላችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ እያልኩኝ በቤስት ሚዲያ ነው ይሄ ስፖርታዊ መረጃዎችን የተለያዩ ማህበራዊ ሚዲያዎችን ወደ እናንተ የምናደርስበት፣ በቴሌግራም ከ50,000 በላይ ተከታዮች፣ በቲክቶክ እንዲሁም በዩቱብ ደግሞ እንዲሁ እየተከታተላችሁ ያላችሁት ይህ ቤስት ሚዲያ ነው። የተለያዩ መረጃዎችንና ጠቃሚ የምንላቸውን ሀሳቦችን ወደ እናንተ የምናደርስበት ነው። Subscribe፣ like፣ share እያደረጋችሁ ስለምታበረታቱን ከልብ አድርገን እናመሰግናለን። በዛሬው ዕለት የ20ኛ ሳምንት ላይ የደረሰው የእንግሊዝ ፕሪሚየር ሊግ ጨዋታ መርሃ ግብሮች ይደረጋሉ። ቀን 9 ሰዓት ተኩል ላይ ቶተንሃም ሆትስፖር ከኒውካስትል ዩናይትድ የሚያደርጉት ጨዋታ ይጠበቃል። ይህ ጨዋታ ቶተንሃሞች በተደጋጋሚ የነጥብ መጣል ውስጥ ያሉበት ሁኔታ እንዲሁም ኒውካስትል ዩናይትድ በተደጋጋሚ ያሸነፈ የመጣበት ሁኔታ ላይ ነው ያሉት። ሁለቱ ቡድኖች በቶተንሃም ስፐርስ ስቴዲየም በ9 ሰዓት ተኩል ላይ የፕሪሚየር ሊጉን የ20ኛ ሳምንት የመጀመሪያ ጨዋታ ያደርጋሉ። ይሄ ጨዋታ በብዙዎች ዘንድ ይጠበቃል። እጅግ በጣም አዝናኝና ብዙ ጎሎች የሚቆጠሩበት ሆኖ ይሆናል ተብሎ ይጠበቃል። ቶተንሃም ከፍተኛ የሆነ የውጤት ማጣት ቀውስ ውስጥ ነው የሚገኘው። ካለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው ማሸነፍ የቻለው። ሶስቱን ተሸንፎ በአንዱ አቻ ተለያይቷል። ወደ 11ኛ ደረጃ ላይ ከፍ ያለበትን ደረጃ መመልከት ይቻላል። ቶተንሃሞች በፕሪሚየር ሊጉ እጅግ በጣም የተቸገረውን ቶተንሃም እየተመለከት ነው። በአንጻሩ ኒውካስትል ዩናይትዶች ደግሞ ካለፉት አምስት ጨዋታዎች አራቱን ማሸነፍ ችለዋል። በባለፈው ማንቸስተር ዩናይትድን 2-0 ያሸንፉበትን ጨዋታ ጨምሮ ማለት ነው። ይሄ ጨዋታ በዛሬው ዕለት የሚጠበቅ መርሃ ግብር ነው። ቶተንሃም ወደ ውጤት ይመለሳል ወይስ ኒውካስትል ዩናይትድ ማሸነፉን ይቀጥላል የሚለው በዛሬው በ20ኛ ሳምንት የሚጠበቅ ጨዋታ ነው። ምሽት 12 ሰዓት ላይ በርከት ያሉ ጨዋታዎች ወይም ወደ አራት እና አምስት ጨዋታዎች የሚደርሱ ጨዋታዎች ይደረጋሉ። ምሽት 12 ሰዓት ላይ ማንቸስተር ሲቲ ከዌስትሃም ዩናይትድ የሚያደርገው በኢትሃድ ስቴዲየም ይጠበቃል። ማንቸስተር ሲቲዎች ልክ እንደ ቶተንሃም ከቶተንሃምም የባሰ በማንቸስተር ሲቲ ደረጃ ያልተጠበቀ፣ በፔፕ ጋርዲዮላም ታይቶ የማይታወቅ ሽንፈቶችን ሲከናነቡ የቆዩበት እና በባለፈው ደግሞ እንዲሁ ወደ ውጤት የመጡበት ሌስተር ሲቲን በማሸነፍ ምሽት እንደነበር የሚታወስ ነው። ዛሬ በኢትሃድ ስቴዲየም ከዌስትሃም ዩናይትድ ጋር ምን ይገጥማቸዋል የሚለውም በተመሳሳይ ይጠበቃል። የፔፕ ጋርዲዮላው ማንቸስተር ሲቲ 31 ነጥቦችን በመሰብሰብ ስድስተኛ ደረጃ ላይ ነው የሚገኘው። እንዲሁ በተመሳሳይ ካለፉት አምስት ጨዋታዎች ልክ እንደ ቶተንሃም ሁሉ ሲቲም አንድ ድል ብቻ ነው ያለው። በሁለቱ አቻ ተለያይቷል። በሁለቱ ደግሞ ሽንፈትን አስተናግዷል። በአጠቃላይ የሲቲ የዘንድሮ ውድድር ዓመት እስካሁን ያለው ሲቲ ፈጽሞ የፔፕ ጋርዲዮላውን ማንቸስተር ሲቲ የማይመስል እንደሆነ ደጋግመን ያነሳነው ጉዳይ ነው። 13ኛ ደረጃ ላይ ከሚገኘው ዌስትሃም ዩናይትድ ጋር የሚያደርጉት ጨዋታ ይጠበቃል። በዛሬው ዕለት የኢትሃድ ስቴዲየም ግጥሚያ ነው ይሄኛው ግጥሚያ። ፔፕ ጋርዲዮላ በተደጋጋሚ ሁለተኛ ድሉን ከባለፈው ቀጥሎ ያስመዘግባል ወይስ ሌላ መጥፎ ምሽት ያሳልፋል የሚለው የሚጠበቅ ጉዳይ ነው። ሌላው ምሽት 12 ሰዓት ላይ በተመሳሳይ ሰዓት የሚያደርገው ክሪስታል ፓላስ ከቼልሲ የሚያደርጉት ጨዋታም ይጠበቃል። ቼልሲዎች በተደጋጋሚ ነጥቦችን ሲሰበስቡ ከነበሩበት እጅግ በጣም በማዝናናትና ቡድኖችን እየበለጡ ጭምር ሲያሸንፉ ከነበሩበት ሁኔታ በባለፉት ሳምንታት ወጥተዋል። ተደጋጋሚ ሽንፈቶችን እየቀመሱ ነው የሚገኙት ወይም ትክክለኛ የዋንጫ ተፎካካሪ አይደለንም ሲሉ እንደነበሩ ኢንዞ ማሬስካ እንዳልሆኑም እያሳዩ ያሉበት ሁኔታ ነው። በእርግጥ ከዋንጫ ፉክክሩ ሙሉ ለሙሉ ወጥተዋል ማለት አይቻልም። ነገር ግን ያለፉትን ጨዋታዎች ሽንፈት እያስተናገዱ ያለበት ሁኔታ ነው ያለው። ከክሪስታል ፓላስ ጋር የሚያደርጉት ጨዋታ ዛሬ ይጠበቃል። አስቶን ቪላ ከሌስተር ሲቲ ሌላኛው የዛሬ መርሃ ግብር ነው። ምሽት 12 ሰዓት ላይ የሚያደርጉት ጨዋታ በተመሳሳይ መንገድ ይጠበቃል። አስቶን ቪላዎችም እንዲሁ ያለፉትን ሳምንታት የውጤት መንገጫገጭ ውስጥ ነው የሚገኙት። በተመሳሳይ ሌስተሮችም ጥሩ እንቅስቃሴ እያደረጉ ነው የሚገኙት በቫንስትሮይ ስር፣ ነገር ግን ውጤታቸው ከወራጅ ቀጠና የሚያስወጣ አይደለም እና ይህ ጨዋታም እንዲሁ ይጠበቃል። በርንማውዝ ከኤቨርተን ሌላኛው መርሃ ግብር ነው። ሳውዝሃምፕተን ከብሬንትፎርድም ምሽት 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ምሽት 2 ሰዓት ተኩል ላይ ብራይተን ከአርሰናል የሚያደርጉት ጨዋታ በብዙዎች ዘንድ ይጠበቃል። አርሰናል በትክክል ወደ ዋንጫው ፉክክር የተመለሰበትን ውጤት ማስመዝገቡ የሚታወስ ነው። በባለፈው 3-1 ብሪንትፎርድን በማሸነፍ፣ በእርግጥ ብሪንትፎርድ ጠንካራ ቡድን ነው። ነገር ግን አርሰናል የራሱን የለንደን ክለቦችን በደንብ አድርጎ እያሸነፈ ያለበትን ሁኔታ ነው እየተመለከትን የምንገኘው፣ ያለፉትን አመታት ጭምር እጅግ በጣም ቀለል እያደረገ ተፎካካሪ የሚባሉትንም የሚያሸንፍበት መንገድ በብዙዎች ዘንድ የሚያዝናናና ለደጋፊዎችም ልብን የሚያሞቅ ነው። አርሰናል ሲመራ ቆይቶ ነገር ግን በኋላ ላይ ያሸንፍበት መንገድ አርሰናሎች በትክክልም ዘንድሮ ውድድር ዓመት እንደ ሊቨርፑል ጠንካራ የሊቨርፑል ጠንካራ መሆን እንዳለ ሆኖም በድጋሚ ዘንድሮም ስለ ዋንጫው እንዲያስቡና እንዲያልሙ እያደረገ ጨዋታ ነው ማለት ይቻላል። በዚህኛው በእርግጥ ሊቨርፑሎችም ፍጹም የበላይነት ነው ያላቸው። በፕሪሚየር ሊጉ የአንተ ምርጥ መሆን ብቻ ፕሪሚየር ሊጉን እንድታሸንፍ አያደርግም። ሌሎች ተፎካካሪ ቡድኖችም አሉ። እነዛ ቡድኖች ነጥብ መጣል አለባቸው። በዘንድሮ ውድድር ዓመት ያለፉትን ዓመታት አርሰናል ሁለት የሊግ ዋንጫዎችን ያሳጣው ማንቸስተር ሲቲ ነበር። ማንቸስተር ሲቲ ዘንድሮ ቀዝቀዝ ብሎ የአርሰናል ደጋፊዎች ምንድን ነው ሲያርፉ፣ ደግሞ በዛው ልክ ሊቨርፑል ዘንድሮ የመጣበት መንገድ ደግሞ እጅግ በጣም አስገራሚ ነው። የ6 ነጥብ ልዩነት አለ አርሰናል እና ሊቨርፑል መካከል። ነገር ግን ሊቨርፑል አንድ ተስተካካይ ጨዋታ አለው ከኤቨርተን ጋር። እሱን የሚያሸንፍ ከሆነ ወደ 8 ይሰፋል። 20ኛ ሳምንት ላይ ደርሶ ፕሪሚየር ሊጉ የቀረው 18 የሊግ ጨዋታዎች ናቸው። በእርግጥ half half ነው ማለት ይቻላል። ነገር ግን እነዚህ 8 ነጥቦች እንዴት ይጠባሉ የሚለው የሚያጠያይቅ ጉዳይ ነው። የሊቨርፑል ፍጹም የበላይነት እንዳለ ሆኖ አርሰናል በወጥነት እያሸነፈ ቢሄድስ ሊቨርፑል በመሀል ነጥብ ይጥላሉ የሚለው በብዙዎች ዘንድ የሚጠበቅ ጉዳይ ነው። እስካሁን ባለው ግን ሊቨርፑል ፈጽሞ የሚያቆመው ቡድን እየጠፋ ያለበት ሁኔታ ነው ያለው። አርሰናል ግን አሁንም ቢሆን በፕሪሚየር ሊጉ ዋንጫውን ለማሸነፍ ከፍተኛ የሆነ ተፎካካሪ እንደሆነ መመልከት ይቻላል። Even ከነ ቼልሲ በላይ አርሰናል almost ተሰርቶ ያለቀ ቡድን ነው። ነገር ግን አንድ ነገር በተደጋጋሚ ይነሳበታል። ይህች የዋንጫ ጉዳይ ደጋግማ የምትነሳ ማይክል አርቴታንም የምታስወቅስ ጉዳይ ናት እና በምን አይነት መልኩ የዘንድሮ ውድድር ዓመትንስ ይጨርሳል የሚለው በብዙዎች ዘንድ ይጠበቃል። ምክንያቱም ባለፉት ዓመታት እንግዲህ ሁለተኛ ሁለተኛ እየሆነ በ2 ነጥብ ያጣበት የፕሪሚየር ሊግ ዋንጫ፣ በተመሳሳይ ባለፈው ዓመት እንግዲህ አርሰናል እዚህ season ላይ በ8 ነጥብ ምናልባት ከማንቸስተር ሲቲ ርቆ ነበር። የኋላ ኋላ ነው እንግዲህ ማንቸስተር ሲቲ ነጥቦችን ሰብስቦ ብዙ ነጥብ ያልጣለው አርሰናልን በመጨረሻ የሊጉን ዋንጫ ያሳጣው። ዘንድሮ ሊቨርፑል ቀድሞ በ8 ነጥብ የመምራት እድል አለው። አንድ ጨዋታ ተስተካካይ ቀደም ብዬ እንዳልኳቸው የሚያሸንፍ ከሆነ አሁን ላይ በ6 ነጥብ ነው ያለው። ዛሬ አርሰናል አሸንፎ ግን በ3 ነጥብ ማድረግ ይችላል። እንግዲህ ሊቨርፑል ተስተካካይ ጨዋታዎችን ነገ ከማንቸስተር ዩናይትድ ጋር በአንፊልድ ይጫወታል። ከዛ ውጭ ከኤቨርተን ጋር የሚያደርገውን ጨዋታ እስከሚያሸንፍ ድረስ ቢያንስ ቢያንስ እንኳ አርሰናል የተሻለ ጫና መፍጠር ይችላል በሊቨርፑል ላይ። በጨዋታው አርሰናል ሁለት እላፊ ጨዋታዎችን ሊጫወት ይችላል። ነገር ግን ቀሪ ጨዋታ ባለ ቁጥር ጫናው ይብሳል። ተደራራቢ ጨዋታዎች ይኖራሉ። አነሰም አደገም ማንቸስተር ዩናይትድ እና ኤቨርተን የሊቨርፑል ጠላቶች ናቸው። ሊጉን እንዲያሸንፍ የሚመኙ አይነት ቡድኖች አይደሉም። አዎ፣ ነገ የሚጠብቀው ብዙዎች ሊቨርፑል ማንቸስተር ዩናይትድን ስንት ያገባበታል ወይም ስንት ለስንት ያሸንፋል የሚለው እንጂ ማንቸስተር ዩናይትድ ነጥብ ያስጥላል የሚል አይደለም። ነገር ግን ይሄ ከወቅታዊ አቋማቸው በተጨማሪ ያላቸው የቡድኖቹ ታሪክ እንደ መነሳሳት ሊሆናቸው ይችላል ማንቸስተር ዩናይትዶች። ማንቸስተር ዩናይትድ አዎ የውጤት ማጣት ውስጥ ነው። ማንቸስተር ዩናይትድ አዎ የዝቅጠት መጨረሻው ደረጃ ላይ ነው ያለው። ነገር ግን ሊቨርፑልን ከዋንጫ ማስቀረት ራሱ ለማንቸስተር ዩናይትድ እጅግ በጣም የተሳካ ድል ነው ማለት ይቻላል። ኤቨርተንም ተመሳሳይ ነው። አዎ አንድ ከተማ ናቸው። ውጤታቸው ፈጽሞ የማይገናኝ ነው። የሰማይና የምድር ያክል ልዩነት አላቸው በሁለቱ ቡድኖች መካከል ያላቸው የስኬት ደረጃ ማለት ነው። ነገር ግን ኤቨርተን ከሊቨርፑል ጋር ባለፈው በፕሪሚየር ሊጉ ተፎካካሪ ቡድን ነበር። አርሰናል፣ ማንቸስተር ሲቲ እና ሊቨርፑል ሶስቱ ቡድኖች እጅግ በጣም እስከ ቅርብ የሊጉ ሳምንታት ድረስ ተፎካካሪ ነበሩ። አንዱ ወደ ፕሪሚየር ሊጉ በደንብ ከተፎካካሪነት ያስወጣው ቡድን በባለፈው season ሊቨርፑልን ኤቨርተን ነበረ።
አንዱ ተስተካካይ ጨዋታ ሆኖም ከኤቨርተን ነው የሚቀረው ሊቨርፑል ይሆናል እያልኩ አይደለም። ነገር ግን በእግር ኳስ የማይፈጠር ነገር የለም። ስለዚህ አርሰናል ዛሬ ብራይተንን 2 ሰዓት ተኩል ላይ አሸንፎ የ3 ነጥብ ልዩነት የሚያደርገው ከሆነ ማንቸስተር ዩናይትድ ነገ በአንፊልድ ተአምር የማይሰራበት እድል የለም። ማንቸስተር ዩናይትድ በተደጋጋሚ በሩበን አሞሪም በኤሪክ ቴን ሃግ ስርም ተመሳሳይ ሽንፈቶች እየገጠሙት ነው። ነገር ግን ከትልልቅ ቡድኖች ጋር ያለው ስሜት ደግሞ ማንቸስተር ዩናይትድ ይለያል። ከዚህ በፊትም በኤሪክ ቴን ሃግ ስርም ስናየው ነበር። ማንቸስተር ሲቲን እያሸነፈ ዋንጫ በልቷል። ሊቨርፑልን ራሱ እያሸነፈ tournament ኦችን ሲያልፍ ነበረ። በነገው ዕለትም የአርሰናል ደጋፊዎች የዛሬውን ጨዋታ አሸንፈው ተስፋ የሚያደርጉበት የማንቸስተር ዩናይትድ ውጤት ሊኖር ይችላል። በእርግጥ በሀገራችን ይሄ ከማንቸስተር ዩናይትድ ጋር ያለው መበሻሸቅ ምናምን ምናምን ከዋንጫው ጋር ሊገናኝባቸው ይችላል። በእርግጥ አሁን ማንቸስተር ዩናይትድ በአርሰናል ደረጃ ያለው ቡድን ነው ማለት ይከብዳል። በአርሰናል ደረጃ አይደለም፣ በሌሎቹ የወገብ ላይ ምንድን ነው የሚባሉት ከዚህ በፊት በወገቡ አጋማሽ ላይ የሚጨርሱ እንደነ ብራይተን፣ ኖቲንግሃም ፎረስት አይነት ቡድኖች እንኳ ለአውሮፓ መድረክ እየተፎካከሩ ያለበት ሁኔታ ነው ያለው። በተቃራኒ ማንቸስተር ዩናይትድ ደግሞ 14ተኛ ደረጃ ላይ ነው ያለው። ይሄ የአርሰናል ደጋፊዎችና የማንቸስተር ዩናይትድ ደጋፊዎች ፈጽሞ እንዳይገናኙ ያደርጋቸዋል። በዚህኛው ወቅታዊ performance ኣቸው ማለት ነው። ስለ ታሪክ ምናምን ሳይሆን አሁን ፕሪሚየር ሊጉ ላይ ያሉት ሁለቱ ቡድኖች ግን ፈጽሞ የሚገናኙ አይነት ለክርክርም የሚቀርቡ አይነት ቡድኖች አይደሉም። ስለዚህ በነገው ዕለት ምናልባትም ብዙ የአርሰናል የሀገራችን ደጋፊዎች የማንቸስተር ዩናይትድ ደጋፊ እንደሚሆኑ ይጠበቃል። አርሰናሎች ዛሬ ምሽት 2 ሰዓት ተኩል ላይ የሚያደርጉት ጨዋታ ይጠበቃል። ጨዋታውን አሸንፈው ወደ 3 ነጥብ አጥብበው በነገው ዕለት የሊቨርፑልን ጨዋታ የሚጠባበቁ ነው የሚሆነው። ሊቨርፑል ከ18 ጨዋታ 45 ነጥቦችን በመሰብሰብ የሊጉ መሪ ነው። እንዲሁም አርሰናል በ19 ጨዋታዎች 39 ነጥቦችን በመሰብሰብ በሊጉ ሁለተኛ ደረጃ ላይ የሚገኝ፣ ኖቲንግሃም ፎረስት በ19 ጨዋታ 37 ነጥብ በመሰብሰብ የአውሮፓ መድረክን ለማግኘት እየታገለ ያለ ቡድን ነው። እጅግ በጣም አስገራሚ ነው። ቼልሲ አራተኛ ደረጃ ላይ ነው የሚገኘው በ35 ነጥብ። ኒውካስትል ዩናይትድ 32 ነጥብ አለው። ማንቸስተር ሲቲ 31 ነጥብ ያላቸው ቡድኖች ናቸው። ቀደም ብዬ እንዳልኳችሁ ማንቸስተር ዩናይትድ 14ተኛ፣ ቶተንሃም 11ኛ። እነዚህ ቶተንሃም እና ማንቸስተር ዩናይትድ በሊጉ ከደረጃቸው ዝቅ ያሉበት፣ ይሄ ደረጃ የእነሱ ደረጃ እንዳልሆነ ደግሞ ደጋግሞ መናገር ይቻላል። ይህ ቤስት ሚዲያ ነው። የተለያዩ ስፖርታዊ መረጃዎችን እንዲሁም ማህበራዊ ሚዲያዎችን፣ የማህበራዊ የሆኑ ነገሮችን ወደ እናንተ የሚደርስበት እና አስተማሪ፣ ለእናንተ ይጠቅማል ያሉ ማንኛውንም ነገር ወደ እናንተ የምናደርስበት ሚዲያ ነው። Subscribe፣ like፣ share እያደረጋችሁ እንድታበረታቱን እንጠይቃለን።